ክርስቲያንና ፈተና በየዘመኑ። እስቲ ክርስቲያንና ፈተና፣ ክርስቲያንና ፈተና፣ እኛና ፈተና፣ ፈታኝና ተፈታኝ፣ ተፈታኝና ፈታኝ። ዛሬ ይህንን በደንብ እናያለን። ሁላችሁም በማስተዋል ስሙ። ከዚህ የሚበልጥ የእግዚአብሔር ማዕድ የለም። እግዚአብሔር በዚህ ምሽት መስማት ያለብንን ሳይሆን፣ መስማት የምንፈልገውን ሳይሆን መስማት ያለብንን ይነግረናል። የተባረከና የተቀደሰ ሕዝብ ማለት መስማት የሚፈልገውን የሚሰማ ሳይሆን መስማት ያለበትን የሚሰማ ነው። መስማት ያለበትን መስማት የሚፈልገውን የሚሰማ ሰው የራሱን አስተሳሰብ ስህተትም ቢሆን የሚያጠናክርለት ነገር ይፈልጋል እንጂ እርሱ ትክክል ነው ብሎ ትክክል ያልሆነ ነገር ይዞ ሲጓዝ ያን ነገር የሚያፈርስበት አይፈልግም። ምስጉን ሕዝብ፣ የተባረከ ሕዝብ እግዚአብሔር መስማት ያለበትን ሲያስተላልፍ ያንን የሚሰማ ነው። እግዚአብሔር ዛሬ የፈታኝን ኃይል የክፉን ጉልበት ያደክመዋል። እኛም ከዚህ ስንወጣ በውስጣችን የተለየ ኃይል፣ የተለየ ጉልበት፣ የተለየ ትጥቅ ታጥቀን እንወጣለን። ያም ትጥቅ የጠላትን ምሽግ ሊያፈራርስ የሚችል፣ የተዋህዶ ልጆችን ወደፊት የሚያራምድ፣ ዲያብሎስ በየመንገዱ ቆሞ ሊፈትነን ሲል የምናሸንፍበትን፣ ፈተናም ቢመጣ የምንረጋጋበትን ኃይል የሚሰጠን ነው። እግዚአብሔር ይግለጽልን፣ እግዚአብሔር ያስተምረን፣ እግዚአብሔር ይምከረን። ክርስቲያንና ፈተና በእኛ ሕይወት ውስጥ ምንድን ነው? በመጀመሪያ በዚህ ዓለም ላይ ስንኖር ያለ ፈተና ክርስቲያን መኖር አይችልም፣ መኖር አንችልም። ግሪኮች ሕይወት ትምህርት ቤት ናት ይላሉ። ሕይወት ትምህርት ቤት ከሆነች እየተማርን እንኖራለን፣ እየኖርንም ተምረን እንፈተናለን። መጠኑ ይዘቱ ይለያይ እንጂ በዚህ ዓለም ላይ ያለ ፈተና የሚኖር ማንም ሰው የለም። ሁሉም ሰው የየራሱ ሙግት አለበት። እኔ አልፈተንም የሚል ሰው፣ ፈተናን አልፈልግም የሚል ሰው ወይ ራሱ ፈተና ነው ወይ ፈታኝ ነው። እስካለን ድረስ በዚህ ዓለም ላይ እንፈተናለን። ሕይወት ትምህርት ቤት ናት፣ ፈተና አላት ስንል የክርስትና ሕይወት በእያንዳንዱ ገጽ ላይ አሁን መጽሐፍን ስናነብ ገጽ አንድን ስናነብ ገጽ ሁለት ላይ ምን እንዳለ አናውቅም። ስንደርስበት ነው የምናውቀው። ካነበብን በኋላ መልመጃ አለው፣ መፈተኛ አለው ወደ ቀጣዩ ለማለፍ። ትምህርት ቤት አንደኛ ክፍል ፈተና አለ፣ ሁለተኛ ክፍል ፈተና አለ፣ እስከ 12ኛ ከዛም ኮሌጅ ከዛም ወደ ከፍተኛ ትምህርት ተቋማት ስንሸጋገር ፈተና አለ። ነገር ግን የፈተናው አይነት ይለያያል። አንደኛ ክፍል ላይ ምርጫ ወይ ዳሽ ሙላ ወይ እውነት ውሸት ሊሆን ይችላል። ዩኒቨርሲቲ ውስጥ ደግሞ አንድ ጥያቄ ጠይቆ 50 ገጽ ጻፍ ሊልህ ይችላል። እስከ መጨረሻው ግን ያለ ፈተና መኖር አይቻልም። ሊቁ ቅዱስ ዮሐንስ አፈወርቅ ምን አለ? እናንተ ክርስቲያኖች የተዋህዶ ልጆች ሆይ፣ እናንተና ቤተ ክርስቲያን ያለ ፈተናና ያለ ችግር ያለ መከራና ያለ ስቃይ እንድትኖር አትመኙም፣ አትጸልዩም። ምክንያቱም የሰው ልጅ ሕይወቱ ፈተና ከሌለው የሕይወትን ትርጉም አያውቅም፣ ሕይወትም አላከበረችውም። ለምን? ስንዴ ካልበሰበሰች አብባ አትነሳም። ክርስቲያንም በመከራ ውስጥ ካላለፈ የመከራን ጭቃ፣ የመከራን ጎርፍ፣ ተምቹን፣ ዋጉን፣ ፀሐዩን፣ ኩብኩባውን፣ ፌንጣውን ካላለፈ በቀር ታጭዶ በነዶ ወደ ጎተራው አይገባም።
በክብርም በሰፌድ ለማዕድነት አይቀርብም ስንዴው። ክርስቲያንም በመከራ ውስጥ እንደ ስንዴው ማለፍ አለበት። ፈተናችን በዚህ ዘመን በዝቷል ይላል አንዳንድ ሰው። ለምን ቤተ ክርስቲያን ተፈተነች? ለምን አጋዩአት? ለምን አመድ አረጓት? ለምን ከጉልላቷ ላይ መስቀሉን አወረዱት? ለምን መዛግብቶቿን የብራና መጻሕፍቶቿን ለምን እግዚአብሔር ዝም ብሎ እንዲቃጠሉ አረገ? ለምን በመብረቅ አላጠፋቸውም? ለምን እግራቸውን ቄጠማ ዓይናቸውን ጨለማ አድርጎ አልመለሳቸውም? ካህኑን ከእረኞቹ ፊት ሲያርዱት እግዚአብሔር ለምን ዝም አለ? ሹመኛው እያየ ቤተክርስቲያን ስትነድ ዝም ሲል እግዚአብሔር ለምን ዝም አለ? ለምንድን ነው የእግዚአብሔር ዝምታ? ለምን ተአምሩን ኃይሉን አልገለጠም? ወገኖቼ የምናየው ይሄንን ነው። በዚህ ዓለም ስንኖር ክርስቲያኖች ብዙ አይነት ፈተናዎች አሉ። ከእግዚአብሔር የሚመጣ ፈተና አለ። ከሰይጣን የሚመጣ ፈተና አለ። ከሰዎች የሚመጣ ፈተና አለ። ሰይጣን ሰውን ይፈትናል። እግዚአብሔር ሰውን ይፈትናል። ሰው ደግሞ እግዚአብሔርን ይፈትናል። እነዚህን እናያቸው። በመጀመሪያ ደረጃ ማንም ሰው ሐኪም ቤት የሚሄደው ለመፈተን ነው። ዶክተሩ እኮ የሚነግረን ህመም ነው። ይሄ አለብህ ይላል፣ ያማል። በህመም ግን ህመማችንን ያክመዋል። ወላጅ ልጆቹ ትምህርት ቤት ሄደው እንዲፈተኑ ይፈርማል። ልጁ ህመም ያለበት ወላጅ ልጁ ቀዶ ጥገና እንዲደረግለት ይፈርማል። ልጁ በትንሹ ካልታመመ ከትልቁ ሞት መዳን አይችልም። እናንተ ክርስቲያኖች ሆይ በትንሹ ካልተፈተን ከትልቁ ችግር መዳን አንችልም። እግዚአብሔር እኛን ከከባዱ አደጋ ለማዳን በትንንሽ ፈተና ይፈትነናል። በዛም ፈተናም ውስጥ የምናገኘው ነገር አለ። ተማሪ አስተማሪ ሲፈትን ዝም ነው የሚለው፣ ተማሪው ግን ይጨነቃል። አስተማሪው አያወራም። አስተማሪው እንዳስተማረው ስለሚያውቅ ዝም ይላል። ተማሪው እያላበው ይፈተናል። እግዚአብሔርም መልካም አስተማሪ ስለሆነ ቤተ ክርስቲያንና እኛ ፈተና ላይ ስንሆን ዝም ይላል። እንደምናልፈው ያውቃል። ከክፍል ወደ ክፍል በፈተና ያሸጋግረናል። የውሸት ክርስቲያኖችን ገለባዎቹን ያስቀራቸዋል። የእውነት ማህተብ ያሰረ ሊሞትለት የጨከነውን የተዋህዶን ልጅ በፈተና ማበጠሪያነት ያበጥረዋል። ለጎበዞቹ ከክፍል ወደ ክፍል አሸጋግሮ ሽልማት ይሰጣል። ሰነፎቹ ግን ይቀራሉ። ፊትም የእግዚአብሔር ቢሆኑ ፊትም የቤተ ክርስቲያን ቢሆኑ ዛሬ ባልሸሹ ነበር። ፊትም እግራቸው እንጂ ልባቸው አልመጣምና ችግር ሲመጣ ከቤተ ክርስቲያን የሸሹ፣ ዝም ያሉ ባለስልጣናት፣ ዝም ያሉ ባለሀብቶች፣ ዝም ያሉ መምህራን፣ ዝም ያሉ ተቆርቋሪ ነን ባዮችን እግዚአብሔር በዚህ ውስጥ ያያቸዋል። ልብ ብላችሁ ስሙኝ። ዛሬ ወደ የት እንደምንሄድ እግዚአብሔር ፈተና ስንል መልካም ነው፣ ማጣሪያ ነው። ጠንቃቃም ያደርጋል። በጣም ነው ጠንቃቃ የሚያደርገው። አይታችሁ ከሆነ በሕይወታችሁ አንድ ሰው ከከዳችሁ ዝም ብላችሁ በየዋህነት ገንዘብ፣ ዕቃ በእምነት ስትሰጡ ትከዳላችሁ። ከዛ በኋላ ግን ጠንቃቃ ትሆናላችሁ። ፈተና ጠንቃቃ ያደርጋል። ሚዳቋ ድኩላ ጫካ ውስጥ ይዋቸው፣ አንድ ግጠው ሁለት ያያሉ፣ አንድ ተጎንጭተው ሁለት ያያሉ። ያ ውበታቸው ነው። ፈተና ጠንቃቃ ስላደረጋቸው ለሚያቸው ማራኪ አድርጓቸዋል። እኛም ኦርቶዶክሳውያንን ፈተና ጠንቃቃ ያደርገናል። ዛሬ እንደ ትናንቱ አይደለንም። ካሁን በኋላ ዝም ብለው ሲያጋዩት፣ ዝም ብለው ካህኑን 40-50 ዓመት የደከመውን ሲያርዱ እሰይ እያል ቤተክርስቲያን ስትቃጠል ክብሪቱም እዛ ጋ ነው፣ ጢሱም አይናችሁን እንዳይነካው አንልም። የምናደርገው ነገር የምናደርገው ጥንቃቄ እንዳለ ትናንት ያየነው ነገር አስተምሮናል። ወደድንም ጠላንም ቀን ነው የሚጠበቅልን። አሁን እግዚአብሔር አምላካችን በዚህ ዓለም ላይ በፈተና ሰዎችን ይመዝናል፣ ይፈትናል፣ ሰነፎችን ያስቀራል። ታዲያ ፈተና መመዘኛ ማበጠሪያ ከሆነ ጥሩ ነው። እግዚአብሔር በፈተና ውስጥ ክርስቲያን እንዲያልፍ ፈቅዷል። መጀመሪያ የምናየው ከእግዚአብሔር ወደኛ የሚላክ ፈተና አለ። ለምንድን ነው እግዚአብሔር ልጆቹን የሚፈትነን? ለምን በፈተና ውስጥ እንድናልፍ ፈቀደ ስንል እግዚአብሔር ወደኛ ፈተና የሚልከው ከተማመነብን ነው። አያሳፍረኝም ገብረ ሚካኤል፣ አታሳፍረኝም እህተ ማርያም ካለ ፈተና ይልክብሻል፣ ፈተና ይልክብሃል፣ ይወራረድብናል። እግዚአብሔር በኢዮብ ኤልያስ በእግዚአብሔር ተማምነው እንደ ተወራረዱት ይወራረድብናል። ኢዮብ ጋር ሰይጣን መጣ፣ እግዚአብሔር ጋር ሰይጣን መጣ። መጽሐፈ ኢዮብ ምዕራፍ 1 ባሪያዬ ኢዮብን አየኸው አለው እግዚአብሔር። አየሁት፣ እንደሱ ያለ ጠንካራ እኔን የሚወድ የሚያመልክ የለም አለ። አይ አለ ሰይጣን፣ እንዴት አይወድህ እንዴት አያመሰግንህ? ሀብት ሰጠኸው፣ ጤና ሰጠኸው፣ ትዳር ሰጠኸው፣ ልጆች ሰጠኸው፣ ሁሉን ሙሉ አረክለት። ይሄ ሰውዬ ያላመሰገነ ማን እንዲያመሰግንህ ትፈልጋለህ? ነገር ግን አለ ሰይጣን አንድ ነገር ብታጎልበት ወዲያውኑ ነው አላውቀውም ብሎ የሚክዳል። አይ እኔ በኢዮብን እኔ ነኝ የማውቀው፣ ልቡን አውቀዋለሁ፣ ሐሳቡን፣ ጥንካሬውን፣ የሃይማኖቱን አውቀዋለሁ። አያደርገውም። እስቲ አንድ ነገር አድርግ ፈቅጄልሃለሁ። ሰይጣን ሳያስፈቅድ በእኛ ህይወት ላይ ምንም ማድረግ አይችልም። ታውቃላችሁ፣ እንኳን እኛን ንብረታችንን ያለ እግዚአብሔር ፈቃድ መንካት አይችልም። ይሄን እንድታውቁ እግዚአብሔር ፈቀደለት፣ ሂድ ሀብቱን በሙሉ አጥፋ፣ ያኔ እንደሚክደኝ ታያለህ አለው። ሄደና በአንድ ጊዜ ሀብቱን አጠፋው። ቢሊዮነር ነበር። በቅሎ፣ ፈረሱ፣ ግመሉ፣ አህዮቹ፣ በጉ፣ በሬው፣ ምን የሌለው ነገር አለ? አዝመራው፣ ጎተራው፣ ባቄላው፣ ሽምብራው፣ ሁሉ ነገር ሙሉ በአንድ ጊዜ በሰከንድ በማይክሮ ሰከንድ ዶግ አመድ አደረገው። አያችሁ፣ ሀብት ጤዛ ነው። ጠዋት ቢሊዮነር የነበሩ ማታ እንደዛ ናቸው። ይሄ ዓለም ህልም እውን የሚሆንበት ብቻ ሳይሆን እውን የሆኑ ነገሮችም ህልም የሚሆኑበት ዓለም ነው። ምንም የሚያስመካ ነገር የለም። ኢዮብ ጠዋት ባለጠጋ ነው፣ ረፋዱ ላይ የመጨረሻ ድሃ ሆነ። ምንም አጣ። ሰይጣን ደስ እያለው ሄደ። እንዲህ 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 እያለ ሄደ። ኢዮብ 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 አለ። ኢዮብ ደህይቷል። ኢዮብ ኢዮብ ኢዮብ። አሁን ሰይጣን የጠበቀው ደህና ዋልክ እለዋለሁ፣ ከዛ ምን ደህና መሆን አለ እንዲህ አድርጎኝ ይላል ብሎ ፈተናው ነው። ኢዮብ ደህና ዋልክ ሲለው እግዚአብሔር አምላኬ ፈጣሪ ይመስገን ሀብቴን በሙሉ አጥፍቶ ከእናቴ ማህፀን ራቁቴን ወጣሁ፣ ሀብት ሰጠኝ፣ ሲሰጠኝ እሱ ጋር አስቀመጥኩ። ስለዚህ መልሶ ወሰደው። የሰጠውን ስለወሰደ ለምን ወቅሰዋለሁ? ኧረ ፈጣሪ እግዚአብሔር ይመስገን፣ ክብር ለስሙ ይሁናል። እንዴ አሁን እንደው ማይሙት እንደው እንዲህ ያህል ፈተና ቢመጣበት ማን ነው እንዲህ የሚሆነው? ህንፃው ቢቃጠል እንዴ አይሱዙ ሲገለበጥ አይደል ለኔ ባረገው ለኔ ባረገው የሚለው ሰው። ይሄ የሳቅ ንጉስ እንዴት ነው ለዚህ የበቃው አሉት። መቼም እየሳቁ ንጉስ፣ እየሳቁ ንጉስ፣ እያለቀሱ ንጉስ ምንድነው ለዚህ ያበቃ አሉት። ሱቅ ነበረኝ፣ ድርጅት ነበረኝ አለ። ከዛስ የሆነ ቦታ ውዬ ስመጣ ሱቄ እየነደደ በእሳት እየነደደ እንደሆነ ነገሩኝ አለ። ተጠግቼ ሳየው ዝም ብሎ ይነዳል አለ።
ድንጋይ ላይ ቁጭ ብዬ አየው አየው አየውና ላይ ዝም ብሎ ሲነድ ሀብቴ በሙሉ ያ ሚሊዮን ዜሮ ሲሆን አመድ ሲሆን፣ ከዛ ድንጋይ ላይ ቁጭ ብዬ ዝም ብዬ መሳቅ ጀመርኩ አለ። በዛው ሳቅ ተጋባብኛል። የሰው ልጅ ሀብቱ ቢጎል እግዚአብሔር ነው የሚያማር። ምን አድርገህ ነው የምንለው? ኢዮብ ግን ጠዋት ባለጠጋ ነው፣ እግዚአብሔር ሰጠ፣ እግዚአብሔር ሰጠ። ሁለተኛ ጋር ሄደ፣ አየኸው አይደል አለ። አይ ምን ችግር አለው? ጤና አለው፣ ልጆች አሉ ይስባል። እሺ ልጆቹን ግደል። ሄደና 10 ልጅ በአንድ ቀን ገደለ። እዚህ ቤት ሲገባ አንድ ሬሳ፣ እዛ ያቺ ሬሳ፣ እንዴ 10 ሬሳ ልጆቹን ራሳቸውን ቢያማቸው እንዴት ነው የምንሆነው? እንዴት ነው የምንጨነቀው? በዛ ሰዓት ግን 10 ሬሳ እዚህም እዛም እዛም ሬሳ በሬሳ በጣም ከባድ ፈተና ነው በህይወት ውስጥ ወገኖች፣ እንደው ከባድ ነው። 10 ሬሳ። ሰይጣን በዚህ ሰዓት ኢዮብን አገኘሁት ብሎ መጣ። ደህና ዋልክ ኢዮብ አለው። እግዚአብሔር ይመስገን። እግዚአብሔር ይመስገን። አዎ እግዚአብሔር ይመስገን። ልጅ አልባ አድርጎ ስመ ሳጠግብ የልጅ ሳታይ ውይ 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 እንዴ ልጆችን የሰጠኝ እግዚአብሔር ከእናቴ ማህፀን ወጥቶ ከዛ ልጅ ያስፈልጋሉ ሰጠኝ። እኔ አልሰራኋቸው። ከአባት ወገብ ፈሳሹን አርግቶ የረጋው ደም ላይ አጥንት ሰክቶ መልክ ሰጥቶ እሱ ነው የፈጠራቸው። እሱ ከወሰደ እኔም ችግር እሱ ሰጠ፣ እሱ ወሰደ። ክብር ለእግዚአብሔር ይሁን ሲል አለፈ። ፈተናውንም አለፈ። ሰይጣን አፈረ። ሶስተኛ ጊዜ አየኸው አለው። አይ ጉልበት አለው እኮ አለው። አያችሁ፣ ባየበት ሁሉ ሰይጣን ይመጣል። እስከ ታች ባላችሁ ነገር ሁሉ ከኔ ምን አይተህ ነው እንዳትሉ ያየባችሁን ነገር ፍለጋ ይመጣል። ሄደ፣ ተፈትኖ ሄደ። ጤናው ነፍሱ ላይ ስልጣን የለህም፣ አካሉ ላይ ስልጣን ሰጠዋል። ስጋው ላይ ስጋውን ባንድ የመታው በቡሃነት መታው። በገል እያከከ ትል እየበላው እየተሰቃየ በህመም። መቼም ህመም ከባድ ነው። ምግብ ያስጠላል፣ ሰው ያስጠላል፣ ራስን ያስጠላል፣ መኖር ያስጠላል። ከተኙ አይነጋም፣ ከነጋም አይመሽም። በሽታ ከባድ ነው። ጤናን የመሰለ ሀብት የለም። ጤናን ከገንዘብ ውሃን ከቀለብ አልቆጥር እያልን እንጂ ትልቅ ሀብት ነው። እዚህ በሰዓት እንዲህ መቀመጥ መታደል እኮ ነው። ስንቱ ጤና አርቦታል። በእውነት እግዚአብሔር ጤና ይስጠን። ኢዮብ ጤናውን አጣ፣ ሰይጣን መጣ። ደህና ዋልክ አለ። እግዚአብሔር ይመስገን። አሁንም ምን ነው በቃ ጤናም የሰጠኝ እሱ ነው። እሱ ከወሰደው ስሙ ይመስገን። ሰይጣን አለና አፍሮ ተመለሰ። ሰይጣን ወደቀ። ኢዮብ ፈተናን አለፈ አላለፈም? እግዚአብሔር በእኛ ሲተማመን ምን ይልካል? ኋላ ግን ፈተናውን ሲያልፍ እግዚአብሔር ጤንነቱን መለሰው፣ ሀብቱን መለሰው፣ ከዛስ ልጆች ሰጠው፣ ባረከው በሁሉ ነገር። ፈተናውን እንደሚያልፍ ስለሚያቅላከበት ክርስቲያኖች እኛ እንዲሁም ወዳጆቻችን በገጠር በክፍለ ሀገር ያሉ ክርስቲያኖች እየተፈተንን ከሆነ እግዚአብሔር ፈተና ልኮብን ከሆነ የተዋህዶ ልጆች ባለማተቦቹ በፍጹም አሕዛብ ቤተክርስቲያን ስላቃጠሉ፣ ካህን ስላረዱ፣ ምዕመናንን ስለሰው በፍጹም ማህተብ አይበጥሱም ብሎ ሲተማመንብን ፈታኙን ይልከዋል። ለምን? ይኸው ግሪ እንትኖች ሩቅ ምስራቆች የበሰበሰ እንጨት አይቀረጽም ይላሉ። የበሰበሰ እንጨት አይቀረጽም። ከተቀረጸ ደህና ነው ማለት ነው፣ ጥሩ ነው ማለት ነው። ይሄ ልብ በሉ። አሁን ሌሎቹ ሲፈተኑ ሰምታችሁ ታውቃላችሁ? ስም አልጠራም እንደ እንትና ፓስተር ተገደለ ሲባል ሰምተሃል? Church ተቃጠለ ሲባል ሰምተሃል? ሼክ ተገደለ ሲባል ሰምተሃል? መስጊድ ተቃጠለ ሲባል ሰምተሃል? ሰምተሃል? ቁርአን ተቃጠለ ሲባል ሰምተሃል? አልሰማንም አይደል? አልሰማንም፣ አልሰማንም። እኔ አልሰማሁም። ሰምታችኋል? እኔ አልሰማሁም፣ አልሰማሁም። ገዳም ተቃጠለ ሲባል ሰምታችኋል? አዎ። ጽላት ጠፋ ሲባል ሰምታችኋል? አዎ። ካህን ተገደለ ሲባል ሰምታችኋል? ቤተክርስቲያን ተቃጠለ ሲባል ሰምታችኋል? ብራና መጽሐፍ ተቃጠሉ ሲባል ሰምታችኋል? ምዕመናን ተገደሉ ሲባል ሰምታችኋል? ጉልላቷ ወረደ ሲባል፣ መስቀል ወረደ ሲባል ሰምታችኋል? ሕይወት አክብራናለች ማለት ነው። የሆነ ነገር ተገኝቶብናል ማለት ነው። ተገኝቶብናል አልበሰበስንም ማለት ነው።
ይሄ ነው እኛ የተገኘብን ትልቅ ነገር አለ ማለት ነው። እኛ እየተቀረጽን ነው። በስብሰን አልፈረስንም። ተማምኖብናል እግዚአብሔር ማለት ነው። እኛ ጋር ነው ፈታኝ እየመጣ ያለው ተፈቅዶለት። ሌሎቹ ጋር ቢሄድ ግን የመፈተን አቅም የላቸውም። እኛ ግን የመፈተን ፈተናን የማለፍ አቅም አለን። ሰርከስ የሚሰሩ ሰዎች የሚገለባበጡ እንደዚህ አስተማሪያቸው ያሰለጥናቸዋል። ከዛ የወላጆች ቀን ላይ ተማሪዎቹን ወላጆች ይጠራና በሉ ይላቸዋል። ይገለባበጣሉ፣ አይሳሳቱም። አስተምሮ ሰው ፊት አቁሞ እንደሚያልፉት ያውቃል። እሱን ተውት። አሁን ወደ ሌላ ሀገር ሂዱ። ለምሳሌ አንዴ አሜሪካ አትላንታ የሆነ ነገር ጎብኝ ብለውኝ ሲሄድ ውሃ ውስጥ ዶልፊኖቹ አስተማሪው እንደሰጣቸው አስሩም አንድ አይነት ትርኢት ያሳያሉ። ሰው እየከፈለ ያለ ነው። ያስተማራቸው እንስሳቱን ያሰለጠናቸው በባህር ልብ ያሉትን አሰልጥኖ ሰው ፊት ሲያቆም ተማምኖባቸው ነው። እንግዲህ አንድ የምድር አስተማሪ እንኳን ይሄን ያህል አሰልጥኖ አስተምሮ ተማምኖባቸው ሰው ፊት ካቆመ አያሳፍሩኝም ብሎ ዓለም ሳይፈጠር ያወቀን ባለማዕተቦችን የተዋህዶ ልጆች እግዚአብሔር እንዴት አይተማመንብንም? በደንብ ነው የሚተማመንብን መድኃኔዓለም። ለምን? ፈተናውን ምን እንደምንል ያውቃል። አቤት እንደምናልፈው ያውቃል። በእርግጥም በየዘመናቱ የመጡትን ፈተናዎች አልፈን እግዚአብሔርን ኦርቶዶክሳውያን የቀደሙት አባቶቻችን አላሳፈሩትም። አሁንም ያለነው ደግሞ ፈተና ቢመጣ ችግር ቢመጣ አምላካችን መድኃኔ ዓለም ኢየሱስ ክርስቶስን በፍጹም አናሳፍረውም። እርሱ በእኛ ላይ ይተማመናልና። አቡነ ጴጥሮስን ተማመነባቸው። ምን አለ? ጣሊያን አቤት፣ ማርሻል ግራዚያኒ አቤት፣ ሙሶሎኒ አቤት፣ እስቲ ሂድ ማን ጋር? አቡነ ጴጥሮስ ጋር። ምን ብዬ እስቲ እንደው ኢትዮጵያዊነቴን እከዳለሁ፣ ተዋህዶን እከዳለሁ በላቸው። ሄደ ሰይጣን። አቡነ ጴጥሮስ አቤት፣ ቤት መኪና ሁሉን እሰጥዎታለሁ እና ኢትዮጵያዊ በሙሉ ለጣሊያን እንዲገዛ ባሪያ እንዲሆን ይስበኩ። እኔ አዎ እኮ እኔ መነኩሴ አዎ ጳጳሱ አዎ እንኳን እኔ ህዝቡ እንኳን ህዝቡ መሬቱ ሳር ቅጠሉ እንዳይገዛ ገዝቻለሁ፣ እገለዎታለሁ፣ ግደለኝ። እሳቸው አለፉ፣ ፈተናውን አሸነፉ። ሰይጣን ግን አልተሳካለትም። እግዚአብሔር አያሳፍሩኝም ብሎ ጀግናው ጳጳስ አቡነ ጴጥሮስ ጋር ሲልክ ፈተናውን አለፉ። አቡነ ሚካኤል ጋር ሲልክ ፈተናውን አለፉ። በግራኝ አህመድ ፈተናውን አለፉ። በዮዲት ጉዲት ፈተናውን አለፉ። በደርቡሾች ፈተናውን አለፉ። በሱስንዮስ ዘመን ፈተናውን አለፉ። በፋሺስት ጣሊያን አባቶቻችን ፈተናውን አለፉ። በሁሉም ጊዜ ፈተናውን አለፉ። እግዚአብሔር ተማምኖብን ፈታኙን ይልካል። ልጆቼ ይሄን ፈተና ያልፉታል ወይስ አያልፉትም ብሎ። ወገኖች እንዲያውም በዚህ ዘመን ፈተናውን የተዋህዶ ልጆች በእውነት እያለፉት ነው። እዚህ እንደ ልብ እያስቀደስን ነው። እዛ ግን ይሄን እድል አጥተዋል። ማህተብ አንበጥስም ብለው 3 ቀን ሬሳ ተሸክመው ሄደው የክርስቲያን አፈር ፈልገው የሚቀብሩ አሉ። 4 ቀን ተጉዘው ክርስትና የሚያስነሱ አሉ። ይጾማሉ በማያምኑ መሃል ብዙ ግፍ ብዙ መከራ በተለያየ ይመጣባቸዋል። እነሱ ግን ያልፉታል። እግዚአብሔር በእኛ ላይ የሚተማመን ከሆነ ፈታኙን ወደኛ ይልከዋል። እና ከእግዚአብሔር የሚመጣ ፈተና እግዚአብሔር ሲተማመንብን ነው። እና ኦርቶዶክሳውያን በዘመናችን በገጠመን ፈተና በገጠመን ችግር ልጆቼ አያሳፍሩኝም ብሎ ተማምኖብን ፈታኙን ወደኛ የላከውን እግዚአብሔርን እንዳናሳፍረው፣ በዚህ ምክንያት ማህተብ እንዳንፈታ፣ ፈርተን ወደ ኋላ እንዳንል፣ በምንም ነገር ከስራ ትፈናቀላለህ ቢልህ፣ ይሄን ስራ ታጣለህ ቢልህ፣ ይሄ ጨረታ አይሰጥህም ማተብ ካልበጠስክ ቢልህ፣ ትምህርት ቤት ውጤት ይበላሻል ቢልህ፣ እኔን ካላገባሽ ይሄን ታጫለሽ ቢልሽ፣ በማናቸውም መንገድ ጠላት ቢመጣ ተማምኖብን ወደኛ ፈተናውን የላከ እግዚአብሔርን አናሳፍረው። ትንሹን ፈተና የላከው ከትልቁ ፈተናና ከከባድ ሞት እንድንድን ስለሆነ ክብር ለመድኃኔዓለም ይሁን። ፈተናውን ስናልፈው ኢዮብ አሁን ኢዮብ ኢዮብ የሚለው ሰው ለምንድን ነው? ፈተናውን ስላለፈ ነው። እኛንም ፈተናውን አሳልፎ የሺህ ዘመን መብራቶች ያደርገናል። ትውልዱ ምሳሌ የሚያደርገን ያደርገናል። በፈተና ውስጥ ማለፍ ለክርስቲያኖች መልካም ነው። ሁለተኛው የፈተና አይነት ከወዳጆቻችን የሚመጣ ፈተና ይኖራል። በዝርዝር ከማየታችን በፊት ከወዳጆቻችን የሚመጣ ፈተና ምንድነው? ወዳጆቻችን እኛን የሚፈትኑበት ሁኔታ አለ። ሲጠራጠሩን ይፈትኑናል። ይዋሹናል ብለው ሲፈሩ ይፈትኑናል። ሰው በሰው ይፈተናል። ለምሳሌ ምን ማለት ነው? አንድ ሰው ፎቅ ላይ እዛ ጋር ሆኖ ያይሃል። አንተ እያለፍክ ነው። ስልክ ይደውላል። አይተኸው የት ታነሳለህ? የት ነህ ሲልህ አይ ከከተማ ወጥቻለሁ ትለዋለህ። በዛ ሰዓት ምን ሆነ? ድሮ አያምንህም። አሁን ግን ድሮ እንደምትዋሸው አምኗል። አሁን ደግሞ እንደምትዋሸው አረጋግጧል። ከፈተነ በኋላ ግን ራሱ እየተፈተነ ይኖራል። ሰውን የሚፈትኑ ሰዎች አሉ። የቤት ሰራተኞቻቸውን የሚፈትኑ ሰዎች አሉ። እንቁላል አስቀምጠው ቆጥረው አንዱ ከጎደለ የሚያባርሩ አሉ። መጥበሻውን ጠብሳ በልታለች ብለው የሚያሸቱ አሉ። ሞልቶ ተርፎ ለሚደፋ እህል፣ አሕዛብ እንኳን ለሚደፉት እህል ሰውን የሚፈትኑ ሰዎች አሉ። ፈታኝ ግን ተፈታኝ ነው። ሁል ጊዜ ምን ይላል? አንድ ጊዜ ሰውን ተጠራጥረህ በዛ ነገር ላይ ካገኘኸው ሁል ጊዜ ይዋሸኛል ትላለህ። እድሜ ልክህን እሱ እንቅልፉን ተኝቶ አንተ ግን ይዋሸኛል ትላለህ። አተኛም። ፈታኝም ተፈታኝ ነው። ሰውን አትፈትኑ። እንዳጠቃላይ ነው ሰውን ማመን። በሁለት ዓይን እያዩ ከሰው ጋር መኖር አይቻልም። በሁለት ጆሮም አንስማ። በአንዱ እየሰማን በአንዱ እንዳልሰማን ነው። ባልየው ሚስቴ ምስጢር ትችላለች ወይስ አትችልም ብሎ ሊፈትናት፣ ሚስቴ አንድ ምስጢር ልንገርሽ፣ ለሰው ነግሬ አላቅም ላንቺ ብቻ አላት። ትናገር ያለሽ ወይ ሲላት፣ እንዴ አካሌ አይደለህ እንዴ አብጃለሁ እንዴ ራሴን አላዋርድም አለች። እሺ ይገርምሻል፣ እኔ ከተጋባን ጀምሮ ያልነገርኩሽ ነገር አለ 13 ዓመት ሙሉ። ምን? በየሌሊቱ አንዳንድ እንቁላል እየጣልኩ አድራለሁ። እኮ እንቁላል እኮ የተወደደ እንቁላል እኮ የዶሮ፣ እሺ የፈረንጅ ነው አበሻ አላለችም። እንቁላል እንቁላል እስኪ ነጋ ነው የቸኮለችው። እስኪ ነጋ ሄዳ አለት እየቦጌ እኔ ከሰው ጋር ያለሽ መስሎሻል ወይ? እኔ የቻልኩትን እናንተ አትችሉትም። ምን ነው ባለቤት አንዳንድ እንቁላል ይጥላል። እሳቸው ደግሞ ወጥተው ሄደው ጎረቤት ሰብስበው አንተ ያልቻልከውን ማን ይችልልሃል? እንደ ዱባ ተተርትሬ ልሙቶ ይላል። አንዳንድ ሰው አይችልም። አዎ አይችልም። ወይ ደግሞ ጉድጓድ ቆፍሮ ስማኝ ጉድጓድ ይላል። ወይ በግ ላይ ሄዶ በግ ስሚ ምናምን ይላል እንጂ አይችልም። አንዳንድ ሰው አይችልም አይችልም። እና እየሮጠች ሄደችና ሰብስባ ኧረ እንደው የገሊት ባል ሁለት ሁለት እንቁላል ይጥላል ወይ ያቺ ለዛ ያቺ ለዛ ያቺ ለዛ ስትል አንድ ቀን ሰውየው ከስራ ሲመጣ ጓደኛው አገኘው። አንተ ደህና ነህ ወይ? ምነው ጠፋ? ደህና ነኝ። እንደው እስከ ዛሬ ሰው መስለኸኝ እና ምንድን ነህ? ዶሮ ነህ። እንዴት 10 10 እንቁላል ትጥላለህ አሉ። አንተ ካንተ ሲወጣ አትችለውም ነገሩን የት እንደሚደርስ። ሰዎች ሰው ልፈትን ቢለው ራሳቸውን ፈተና ላይ ይጥላሉ። እና ወዳጅን መፈተን ጥሩ አይደለም። ከሰው ጋራ እንደው ዝም ብሎ አምኖ መኖር ነው። እንደው ለሌባ ሰው እኮ ቁልፍ ስጠው ነው የሚባለው። ቁልፍ ስጠው ነው የሚባለው። ያን ጊዜ ይጠብቅልሃል። ማመን ነው የሰው ልጅ ታማኝ የሚያደርገው። ቻችን የሚመጣ ብዙ አይነት ፈተና አለ። እሱ ጥሩ አይደለም፣ መልሶ ይፈትናልና ነው። ከዚህ ውጪ ከሰይጣን የሚመጣ ሶስተኛ ፈተና አለ። ይሄ ከሰይጣን የሚመጣ ፈተና ምንድነው? እግዚአብሔር አስተምሮ ይፈትናል። ሰይጣን ሳያስተምር ይፈትናል። እግዚአብሔር የሚፈትነን በክብር በጸጋ ሊያሳድገን ነው።
ሰይጣን የሚፈትነን ሊጥለንና ከእግዚአብሔር መንግሥት ሊያወጣን ነው። ለዚህ ዓላማ ሰይጣን ከፍተኛ ጥረት ያደርጋል። አሁን ሶስቱን የፈተና አይነቶች ካየን እግዚአብሔር ጋር ያለው ፈተናን እንዴት ነው ልናውቅ የምንችለው? የእግዚአብሔር ፈተና መለያው ምንድን ነው? እግዚአብሔር አምላክ የሚፈትነን በምንድን ነው ስንል በምንወደው ነገር ይፈትነናል። በጣም በምንወደው ነገር ይኸው የእኛን ክርስቲያን ነኝ ባይነት፣ የእኛን ቆራቢ ነኝ ባይነት፣ የእኛን አስቀድሳለሁ ባይነት፣ ባለማህተብነታችንን፣ መጾም መጸለያችንን፣ ደመራ ነጭ ለብሰን መውጣታችንን፣ ለጥምቀት መውጣታችንን፣ እኔ የኦርቶዶክስ እምነት ተከታይ ነኝ ማለታችንን እግዚአብሔር የሚፈትንበት መንገድ አለው። ያም መንገድ ምንድነው? ከምትወዱት ነገር በላይ እናንተ ክርስቲያኖች እውነት ትወዱኛላችሁ ወይ ነው። ጴጥሮስ የስምዖን የዮና ልጅ ስምዖን ትወደኛለህ? እወድሃለሁ። ትወደኛለህ? እወድሃለሁ። ትወደኛለህ? በጎቼን ጠብቅ፣ ጠቦቶቼን ጠብቅ፣ ግልገሎቼን ጠብቅ ያለው ለምንድን ነው? ከምትወዳቸው በላይ ትወደኛለህ ሲል ነው። ከምንወደው በላይ ከምንወዳቸው በላይ እግዚአብሔርን ካልወደድነው ክርስትናችን ተፈትኖ ወድቋል። ልብ በሉ። ከምንወዳቸው በላይ ምን ማለት ነው? ከልጅ በላይ፣ ከትዳር በላይ፣ ከሀብት በላይ፣ ከስልጣን በላይ እግዚአብሔርን ማስቀደም አለበት ክርስቲያን። ዛሬ እንኳን ከምንወዳቸው በላይ እረ እንደምንወዳቸውም በወደድ ነው። እቺን ሰዓት እንኳን እኮ እናንተ እኮ እግዚአብሔር መንፈስ ቅዱስ ልባችሁን ስለገዛው ነው። እምቢ ያሉ እኮ አሉ። እምቢ ብለው መላከ ሞት ብቻ በሞት የሚጠራቸው አሉ። አልሸነፍ ያሉ አሉ። እንደሚወዷቸው አይደለም፣ ከሚወዱት ነገር በታችም እግዚአብሔርን አልፈለጉትም። ደስታችንን ከዓለም ጋር ሐዘናችንን ከእግዚአብሔር ጋር ነው የምናሳልፈው። ፈልገነው አናቅም። እንደ እሳት አደጋ ችግር ካልደረሰብን። እግዚአብሔር ግን የሚፈትነን ይሄ ሰው ከሚወደው ነገር በላይ ነው ወይ የሚወደኝ? እቺ ልጅ ከምትወደው ነገር በላይ ነው ወይ የምትወደኝ? አብርሃም ልጅህን ሰዋልኝ አለው። ልጁ ጣዖት ሆኖበት ከሆነ ጣዖቱን እንዲሰብረው ልጅህን ሰዋልኝ አለው። ከአንተ አይበልጥም ብሎ ልጁን ሊሰዋ ሲሄድ ተው አለው። የልቡን ቆራጥነት አይቶ ከምንወዳቸው በላይ እግዚአብሔርን መውደድ እግዚአብሔርን ማፍቀር መቻል አለብን። እና እግዚአብሔር ፈተና ሲያመጣብን አናማረው። ምን አርጌው ነው? ለምንድን ነው? እንዴት ነው አንበል። እንቀበለው፣ ደስ ይበለን፣ እንዲያውም እሰይ እንበል። ከተቃወምነው አሁን ከእግዚአብሔር የሚመጣብንን እየመጣብን ያለውን ፈተና የምንቃወም ከሆነ ጥሩ አይደለም። ፈተናን የሚያቀለው ይገባኛል ማለት ነው። አንደኛ ሳሙኤል ምዕራፍ 16 ላይ ምንድነው የሆነው? ትዝ ይላችኋል። ዳዊትን ልጁ አቤሴሎም ከቤተ መንግስት አባረረው። ዳዊት ጥቁር ልብስ ለብሶ እየሮጠ ሲሄድ አርካዊው ኩሲ ሳሚ ወልደ ጌራ መጣና ምን አለው? አንተ የደም ልጅ ማትረባ እያለ ዳዊትን ሙልጭ አድርጎ ሰደበው ንጉሱን። አርካዊው ኩሲ እንዴት ጌታዬን ይሰድበዋል ብሎ ሰይፍ አነሳ፣ ገድለዋል። እንዴት ይሰድበዋል? ኧረ አንተ ሰውዬ ተው፣ መከራዬን አታብስብኝ፣ ተወው ይስደበኝ። እግዚአብሔር ስደበው ብሎ ልኮት ይሆናል። እሱ ሲሰድበኝ ነው መከራዬ ሊቀል የሚችለው አለ። ይገባኛል ብሎ መቀበል ፈተናውን ያቀለዋል። ይምጣ ይደረግ፣ አዎ ይሁን ስንል ፈተና እየቀለለ ይሄዳል። አይሆንም ብለን ከተቃወምን ግን ፈተናው በእኛ ላይ ይከብድብናል ማለት ነው። አስተውሉ። እንግዲህ ፈተናን የሚያቀለው ይገባኛል ማለት ነው፣ ይሁን ማለት ነው። እንደዛ ከሆነ ከእግዚአብሔር የሆነ ፈተና ሲመጣብን በምንድን ነው የምናውቀው? መለያው ምንድን ነው? ከሰይጣን ይሁን ከእግዚአብሔር ይሁን ከወዳጅ ይሁን ከኛ ይሁን በምንድን ነው የምናውቀው? ከእግዚአብሔር የሆነ ፈተናን የምናውቅበት መንገድ አለ። ልክ አንድ ፈተና ሲመጣብን ከእግዚአብሔር ነው ወይስ አይደለም የሚለውን የምናውቅበታል። አንደኛ እግዚአብሔር የሚፈትነን በአቅማችን ነው። ከእግዚአብሔር የሆነ ፈተና በአቅም ነው። ይችላል አይችልም፣ አትችልም ትችላለች። በአቅማችን፣ ከአቅማችን በላይ እግዚአብሔር እኛን አይፈትነንም። ለምን ወይኔ ፈተና አልቻልኩም እንላለን። አልቻልኩም ብለን ለመናገር የቻልነው ስለቻልን ነው። ከበደኝ ወይኔ ማለት የቻልነው ከበደኝ ብለን ለመናገር የቻልነው ስለቻልን ነው። ወይኔ ተጎዳው ያልነው ስለቻልን ነው። አንዳንድ ችግር ዱዳ ያደርጋል። ችግራችን መብራራት ከቻለ፣ እንደዚህ በአደባባይ መነገር ከቻለ ችለናል። በአቅማችን ነው የፈተነን። ከአቅም በላይ የሆነ ፈተናን ግን ማብራራትም አይቻልም። አንደኛ ቆሮንቶስ 10:13 ላይ እንዲህ ይላል፣ ለሰው ከሚሆነው በቀር ፈተና አላደርስባችሁም፣ ነገር ግን ከሚቻላችሁ መጠን በላይ ትፈተኑ ዘንድ የማይፈቅድ እግዚአብሔር የታመነ ነው። ሐኪም መድኃኒቱን የሚያዘው በበሽተኛው አቅም ነው። እግዚአብሔርም ፈተናን የሚያመጣው በእኛ አቅም ነው። ሁለት፣ መከራችንን ይቆጣጠረዋል። አንጥረኛ አይታችሁ ከሆነ ብረቱን ይከተውና ፍየል መንታ ወልዳ አንዱ ለመጽሐፍ አንዱ ለወናፍ ይባላል። ለወናፍ የዋለው በዚህ ነፋሱን ሲሰጠው ብረቱ ይግላል። በጣም ካልጋለ ጥሬ ሆኖ ብረቱ በመዶሻ ሲቀጠቅጠው የፈለገውን ቅርጽ አይዝም። ቢላም ማንካም ሹካም መሆን አይችልም። በኃይልም ደግሞ እሳቱን ካበዛበት ብረቱ አመድ ዱቄት ይሆንና ለተባለው ዓላማ አይሆንም። ስለዚህ ባለ እጁ በግራና በቀኝ ይቆጣጠረውና መካከለኛ አድርጎ ለሚፈለገው ዓላማ ያውለዋል። እግዚአብሔርም መከራችን በእግዚአብሔር እጅ ነው። መከራችንን ችግራችንን ይቆጣጠረዋል። በአንድ ጊዜም ይሄ አሕዛቡ ተነስቶ እንዳያጠፋን እኛም ደግሞ እነሱም ደግሞ ሳይመጡ ቀርተው ዝም ብለን እንዳንተኛ ጠላትንም ያመጣል፣ እኛም በጠላት እንዳንጠፋ የምንቋቋምበት ጉልበት ይሰጠናል። መካከል ላይ ያደርግና እግዚአብሔር የሰዎችን ፈተና ይቆጣጠረዋል። ፈተናችን በእግዚአብሔር እጅ ነው። አንሞትም ግን አንድንም፣ አንራብም ግን አንጠግብም። በመካከል ላይ ያደርገንና ለሚፈለገው ዓላማ ያውለናል። ሶስት፣ የእግዚአብሔር ፈተና መሆኑን የምናውቀው ሁለተኛ እድል አለው። የሁለተኛ እድል ማለት ዛሬ በፈተና ወድቃችኋልና ተፈትናችሁ ከወደቃችሁ ወይኔ ወደክና ውጣ አይልህም። የእንደገና እድል አለ እግዚአብሔር ፈተና። ዛሬ አልቻልሽም፣ ተፈትነሽ ወደቅሽ። የከእንደገና ገንዘብን አስበልጠሽ ወደቅሽ፣ ሀብትህን አስበልጠ ወደክ፣ በዚህም አትምጡብኝ አልክ፣ ወደክ። ዛሬ ግን ዛሬ ተፈትኖ ወድቋልና ነገ እድል አልሰጠውም አይልም። እግዚአብሔር ማለት የከእንደገና አምላክ ነው። ልብ በሉ፣ ሰዎች በህይወት ዘመናችን አንዴ ብንሳሳት ይቅር አይሉንም። እግዚአብሔር ግን በየቀኑ እየበደልነው ይቅር ይለናል። እንደዚህ ዘመን ደግሞ የእግዚአብሔር ቸርነት የበዛበት አለ። እግዚአብሔር ይቅር ማለት ሳይሰለቸው እኛ ይቅር ማለት ይቅር መባል ሰለቸን እኮ። እግዚአብሔር ንስሐ ግቡ፣ ኑ ዳኑ፣ እቀበላችኋለሁ ያለ አምላክ ሳይሰለቸን እኛ ሰለቸን እኮ። እንደዚህ ዘመን እግዚአብሔር ርኅሩህ የሆነበት አለ። እንደዚህ ዘመን እግዚአብሔር ትውልዱን ያባበለበት አለ። እግዚአብሔር ያየውን ቢያሳይብን የሰማውን ቢያሰማብን ቆመን መሄድ አንችልም። ያየውን ሳያሳይ የሰማውን ሳያሰማ ዛሬም የከእንደገና እድል እየሰጠን ነው። ብንወድቅ እያነሳን ነው። እሱ እንደቻለን ሰው አይችለንም። ሰውየው 70 ዓመት 60 ዓመቱ ነው። በእንግድነት የሆነ ሰው ቤት ሄደው አደረ። እግሩን አጠበው፣ አነጠፈለት፣ ምግብ ሰጠው። ና ተነስ እንጸልይ አለው። ክርስቲያን ነው፣ ቆራቢ ነው። እንጸልይ አለው እንግዳውን። የምን ጸሎት? ወደ ፈጣሪ።
እኔ ፈጣሪ እንዳለ አላምንም አለ። የእግዚአብሔርን ጠላት ነው ቤቴ የማሳድረው? ውጣ ውጣ! በዝናብ አስወጣው። ወጣ። ከዛ ዝናብ እያንቀጠቀጠው ሄደ። ተመልሶ ጸሎት ቤቱ ጋር ቁጭ ብሎ እግዚአብሔር አየህ አየህ ያንተን ጠላት አባረርኩልህ አለ። መድኃኔዓለም ተገለጠና የለም ደስ አላለኝም። ምን ነው? ሰውየው 60 ዓመቱ ነው እድሜው። እኔ 60 ዓመት ደከመኝ ሳልል የተሸከምኩትን አንተ አንድ ቀን ሌሊት መሸከም አቃተህ አለ። እግዚአብሔር ትከሻው ሰፊ ነው፣ ችሎን ይኖራል። ሰው አይችለንም፣ እሱ የቻለንን የከእንደገና አምላክ ነው። አሁን ካልቻልን ማለት ነው ከወደቅን እንመን። እግዚአብሔር ሆይ አልቻልኩም፣ በቃ እኔ አልቻልኩም፣ ደክሞኛል፣ አግዘኝ እንበል። አውቀን ደክመን ጀግና ነኝ አንበል። መውደቅ አለ፣ እግዚአብሔር ግን ያነሳል። እግዚአብሔር መሐሪ ነው። አልቻልኩም ፈጣሪ አግዘኝ እንበለው። መድኃኔዓለም እያለችው እንዴት ነው አንተ እኔን እዚህ ያደረስከኝ ለዚህ ክብር እባክህ ንገረኝ ብላ ጸለየች። ታውቂያለሽ ልጄ እዚህ እንዳደረስኩሽ እንዴት እንዳደረስኩሽ ልንገርሽ። ህልም አሳያት። እጇን ይዞ አሸዋ ላይ ሲራመዱ በበረሃ ዳገት ሲወጡ ቁልቁለት ሲወርዱ ስትደናቀፍ እያነሳት ከዛ የእግር ኮቴ እያየች ሄደች። አዎ የኔ የ1 ዓመት እግር እያለው የ2 ዓመት እያለው የ5 ዓመት የ10፣ አዎ እዚህ ጋም እግሬ 17 ዓመት እዚህ ጋር 20 ዓመቴ ላይ 21 ዓመቴ ላይ ግን ያንተ እግር ብቻ ነው መድኃኔዓለም ያለው፣ የኔ እግር የት አለ? ለቀኸኝ ነበር እጄን ማለት ነው። ልጄ አልለቀቅኩሽም። አንቺ መሻገር ማለፍ የማትችይውን ስለሆነ እኔ ተሸክሜሽ ነበር። ለዛ ነው የአንድ ሰው እግር የሆነው አላት። እኛም ማናየውን እያየልን እማንሰማውን እየሰማልን ከፊት እየቀደመ ወገኖቼ የማይገባንን ይገባችኋል ብሎ ከትናንት ትንቢታችን የዛሬ እሽታችን እያየ ያሻገረን እሱ ነው። ለዚህ ያደረሰን እሱ ነው። ያልቻልነውን አልቻልኩም እንበል። እግዚአብሔር በፈተና ብንወርቅም የከእንደገና አምላክ ነው። ዛሬን ይችን ሰዓት ይችን ምሽት ለሁላችንም እንደገና አድርጎ ሰጥቶናል። እድል ነው ይሄ፣ እንጠቀምበት። ይቺ ሰዓት ለሁላችን እድል ናት፣ ሎተሪ ናት። እድሜ ለንስሐ ስጠኝ አንበል፣ ተሰጥቶናል። ይኸው ለምንድን ነው የምንለምነው? ካህናት ይኸው ንስሐ እንግባ፣ ስጋ ወደሙ ይኸው እንቁረብ፣ እንታተም፣ እንዘጋጅ። ቀን ተሰጥቶን ለምንድን ነው ቀን የምንጠብቀው? ምንድን ነው አዚም ያደረገብን? ሰይጣን እየመጣ ቆይ ትደርሳለህ፣ ከነገ ወዲያ የዛሬ ዓመት ይለናል። እድሜ እየቀነሰ እንጂ እየጨመረ አይሄድም። እያንዳንዱ ሰው 60 ዓመት ካለው ሲመሽ ይቀነሳል፣ ሲነጋ ይቀነሳል። ዘመን ሲቀየር ነጭ መልበስ አልነበረብንም፣ ጥቁር ለብሰን ማልቀስ ነበረብን። ለምን? ሳንፈርም ሳንስማማ እድሜ እየተቀነሰ ነው የሚሄደው። ሁሉም ሰው ወደ ጉድጓዱ ነው የሚጠጋው። ቀናችን አናቅም። ሰይጣን ደግሞ ገና ነህ ትደርሳለህ፣ ብቻህን ሄደም ወጣት ነህ ቆይ ይልሃል፣ ትዘናጋለህ። ለምንድን ነው እንዲህ የሚያደርገው? ተዘናግተን ስንሞት ሲኦል እንድንገባ ቀን እየተቀነሰ እንደሚሄድ ያውቃል። ስለዚህ ጊዜ ሳይቀድመን እድላችንን እንጠቀም። እድል ዛሬ ነው፣ ሰዓት ዛሬ ነው። አሁን የነገርኳችሁ ይሄ ይፈርድባችኋል። አሁን የምነግራችሁ የእግዚአብሔር ቃል ይፈርድባችኋል። ንስሐ እንግባ፣ እንቁረብ። እግዚአብሔር ከእንደገና አምላክ ነው። ጠላት የሚያፍረው በዛ ነው። መላእክት አንድ ሰው ሲድን ሲቆርብ ይዘምራሉ፣ በአንጻሩ ሲጠፋ ያለቅሳሉ፣ ያዝናሉ ማለት ነው። እድል ዛሬ ነው። እችን እድል እንጠቀምባት። ይህ እግዚአብሔር የከእንደገና አምላክ ስለሆነ እንደገና ይሄን እድል የሰጠንን እግዚአብሔርን እንጠቀምበት። ክርስቶስ ወደ ፈተና እንዳትገቡ ተግታችሁ ጸልዩአል። ምን ማለቱ ነው? መጸለይ ከፈተናም ያድናል። ከፈተናም ወደ ፈተናም ከገባችሁ ደግሞ መውጫውንም እሰጣችኋለሁ። እግዚአብሔር ፈተናን ከመውጫ ጋር የሚሰጥ አምላክ ነው። እግዚአብሔር ሁላችን በከእንደገና እድል እንድንጠቀም ይርዳን፣ እንድንጠቀም ይርዳን።
ንስሐ አባት ያልያዝን ንስሐ አባት እንድንይዝ ይርዳን። አራት፣ ፈተናን ሲያመጣብን ወደ በጎነት ይለውጥልናል። ክርስቲያኖች ወደ ጥሩ ነገር ይለውጥልናል። ወደ በጎ ነገር። ለምን ተፈተን ለምን እንዲሆን አትበሉ። እግዚአብሔር ያመጣልን ለበጎ ነው። ለበጎ ፈተናን ያመጣል። እቺን በደንብ እናያት። ለበጎ ያመጣል። ሰውየው ምን ሊሸጥ ወርቅ ሊሸጥ ሄዶ አልሸጥለት አለ። ሲመጣ መሸበት፣ ዝናብ ዘነበ፣ ሽፍታ ደግሞ ጠበቀው። ዝናብ ላይ ሽፍታ፣ እግዚአብሔር ምን አረኩ? ኧረ እኔ ፈተና በዛ፣ ንግዱ አልቀናኝ፣ እዚህ ላይ ዝናቡ፣ እዚህ ላይ ሽፍታው፣ ሽፍታ ላይ ዝናብ አለ። ሽፍታው አቀባብሎ እንዲህ ብሎ ሊተኩስ ሲል ለካ የዘነበው ዝናብ ቃታ ውስጥ ገብቶ ባሩዱን አቀዝቅዞታል፣ እንዳይገለው አረገ። ቤቱ ገባና መድኃኔ ዓለም ያማረርኩት ዝናብ ለበጎ ሆነልኝ፣ ይሄኔ እኮ ሚስቴን ልጆችን አላገኝም የተቀበርኩ ነበር አለ። እግዚአብሔር በሕይወታችን ውስጥ አንድ ነገር ሲያመጣብን አንድ ነገር አዘጋጅቶልን ነው። ይሄ ንጉሱ ከሎሌው ጋር ሲሄድ ይባላል ታውቁት የለ? ሲሄድ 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 የሆነ ቦታ ደረሱና ዛፍ ስር ምሳ በልተው ንጉሱ ትንሽ እንቅልፍ ሊተኛ ሽልብ አደረገው። ጠብቀኝ ብሎ ሎሌው ይጠብቃል። በቅሎዋ ደነበረች፣ የንጉሱን እግር ለሁለት ሰበረችው። አንተን ያሰበርከኝ እግሬን አለና ቂም ያዘበት። በቅሎ ላይ ቁጭ ብሎ ንጉሱ ሲሄድ እግሩ ተሰብሮ አለቀውም እንዳሰበረኝ ጉድ እሰራዋለሁ ብሎ ገፈተረውና ገደል ውስጥ አለው። ሎሌ አውጣኝ አውጣኝ ቢል የለም እኔንም ቆይ ጥሎት ሄደ። ሰይጣን ዓመታዊ በዓሉ ይከበራል ጫካ ውስጥ ሂዱና የሚታረድ ሰው አምጡልኝ አላቸው። ሄዱና ሲሄዱ ሎሌውን አገኙት። እንትኑን ንጉሱን ይዘውት ልብስ አውላልቀው እንካ ሲሉት ብትንቁኝ ብትንቁኝ እንዴ ብንቁኝ ነው እግሩ የተሰበረ ሰው ያመጣችሁ ብሎ ሲቆጣቸው ይቅርታ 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 ብለው ሄደው ያገኙበት ቦታ መለሱት። ከዛ ወደ ገደሉ ሄዶ ሎሌ ይቅር በለኝ ውጣ፣ ነገር ለበጎ ነው ውጣ አስወጣው። ይቅር በለኝ እግዚአብሔር ይመስገን። ምን ነው እግዚአብሔር ይመስገን። ለምን እኔማ እግሬን አሰበርከኝ ብዬ ነበር ጉድጓድ የጣልኩ። አንተ ባታሰብረኝ ኖሮ እኮ አካሌ ሙሉ ቢሆን ተበልቼ ነበር። እድሜ ላንተ። አረ ጌቶች ከሶ ይልቅ እኔ ይመስገን ልበል። እንዴት እሶ ቂም ይዘው ገፍትረው እዛ ውስጥ ባይከቱኝ እኔ ከሶ ጋር ሲሄድ የእሳቸው አካል ጎደሎ ነው ሲባል እኔ ሙሉ በላ ነበር። በህይወታችን ነገር ሁሉ ለምንድን ነው? ለበጎ ነው። እግዚአብሔር እዚህ ጋር የሆነ ነገር ሲከለክልህ እዛ ጋር የሆነ ነገር ሊሰጥህ ነው። አታማረው። እዚህ ጋር ባልንጀራ ከገፋ ላንተ ጥሩ ነው። ዮሴፍን አስቡት እስቲ። የራሱ ወንድሞች ገፉት፣ የሚያውቁት ገፉት፣ የማያውቁት ግብፃውያን ገዙት። ዮሴፍን ወንድሞቹ ቢወዱት ባይገፉት ወደ ግብፅ ባይሸጡት ጠቅላይ ሚኒስትር ይሆን ነበር እንዴ? ጥሩ በግ ጠባቂ እረኛ ሆኖ ይቀር ነበረ። ስለገፉት ጠቅላይ ሚኒስትር አረጉት። ልብ በሉ፣ የጲጥፋራ ሚስት ዮሴፍን ባታሳስረው ጥሩ ሰው ነው ደሞዝ ይጨመርለት ብትል ኖሮ እዛው ጥሩ ዘበኛ ሆኖ ይቀር ነበረ። እሷ ስላሳሰረችው የንጉሥ ሕልም ፈታና ጠቅላይ ሚኒስትር ሆነ። ሰዎች ሲገፉን እያንደረደሩን ነው ወደ ጥሩ ነገር። ገፊዎች አምላክ ሰረገላ ናቸው። 4 ኪሎ ትንሳፈር እኮ ነው 5 ኪሎ 6 ኪሎ ብለን ፈረንሳይ ብለን ኢየሱስ ጋር የምንደርሰው። ያችን ኃጢአተኛ አመንዝራ ሴት እኮ ገፍተው ገፍተው እኮ ክርስቶስ ጋር ነው ያመጧት። ገፊዎች ከፍ ነው የሚያደርጓችሁ። ወደፊት ሲገፏችሁ መንገድ ነው የምታጋምሱት። ኃይሌ ገብረስላሴ ከፖርቴርጋት ጋር ሲሮጥ አይታችኋል። አሸነፈኝ ብሎ ኃይሌ ሮጦ ሮጦ ሪከርድ ሊሰብር ሲል ፖልቴርጋት ከኋላ መጥቶ እንዴት በለጠኝ ሲል ማንጅራቱን ሲመታው አለ ሪከርድ የሰበረው ኃይሌ በለጠ። አረ ጉልበት ነው የሚሆን ሰው ሲገፋህ። ኧረ ቅቤ ኧረ ቅቤ ኧረ ቅቤ ኧረ ቅቤ ትበል ኧረ ቅቤ ኧረ ቅቤ ቅቤ እኮ ናት፣ ማር እኮ ናት የምጣፍጥ። እኔ አናት ላይ የምትወጪው ቅቤ አንቺ እንደው ምንድን ነው ምስጢሩ? ምስጢሩማ አንድ ነገር ነው። ምስጢሩ አንድ ነገር ነው። አናት ላይ የወጣው ጣው እና አጓት እነ እርጎ እና አሬራ በእንስራ ሲገፉኝ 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 አናት ላይ ስትገፋ ከፍ ትላለህ። ግብፃውያንን አስቧቸው እስቲ። እስራኤላውያን ግብፅ ሀገር ሄዱ። ግብፅ ሀገር ሄደው ሲኖሩ ተመችቷቸው መኖር ጀመሩ። አሃ አሉ፣ አምላካቸውን ረሱ።
ቃል ኪዳኑን ለአብርሃም ለይስሐቅ ለያዕቆብ የማለውን ከነዓንን ረሱ። ዝም ብለው መኖር ጀመሩ። ከዛ እግዚአብሔር የፈርዖንን ልብ ለወጠ ይላል። ክፉ ሆነባቸው፣ ጨካኝ አደረገባቸው፣ ሕዝቡም ጨከነባቸው። እዛሳ ፈርዖን ሲጨክን የሰራዊት ጌታ እግዚአብሔር የታለህ አሉ። ድሮ እና አሮንና ሙሴን አንሰማም ያሉ፣ ኧረ አሁን እንሰማችኋለን የእግዚአብሔር መልእክተኞች አሉ። እግዚአብሔር የፈርዖንን ልብ ባይለውጥ ሕዝቡን ባይከፋባቸው ኖሮ ምን ይሆኑ ነበር? የደለቡ ባሮች ሆነው በግብፅ ይቀሩ ነበር። ነገር ግን እግዚአብሔር ከደለበ ማንነቱን ካጣ ባርነት ይልቅ ኮሳሳ ማንነት ያለው ሕዝብ ይፈልጋልና በነፃነት የሚኖር ግብፃውያንን አስጨከነባቸው። የእግዚአብሔር ልጆች እናንተ ኦርቶዶክሳውያን ሰዎች እየገፉን ነው። ሰዎች ባገኙት አጋጣሚ እችን ቤተክርስቲያን እየጎዷት ነው። ክርስቲያኖችን መከራ እያደረሱባቸው ነው። ግን እነሱ ሲገፉን እኛን እግዚአብሔር ለበጎ እያደረገልን ነው። እስቲ አስቡ፣ ዮሴፍ እስር ቤት ውስጥ ሆኖ ዘፍጥረት 40 ላይ ህልም የፈታለትን ሰው ምን አለው? ቤተ መንግስት ትገባለህ፣ ስትገባ ግን እንዳትረሳኝ አለው። ሲገባ ግን ረሳው። እሱ ሲረሳው ቢያስታውሰው ኖሮ ይፈታል ዮሴፍ፣ ለሌላ ጲጥፋራ ዘበኛ ይሆናል። ስለረሳው ግን ንጉሱ ህልም አለመና ዮሴፍ ይምጣ ተብሎ ፈቶ ጠቅላይ ሚኒስቴር ሆነ። አያችሁ፣ ሰዎች እንኳንም አላስታወሰው ዮሴፍን ያ ሰውዬ፣ እግዚአብሔር የተቻለ አስቦለት ነዋ። እናንተ ሰው ረስቷችሁ ከሆነ፣ ሰው ገፍቷችሁ ከሆነ ደስ ይበላችሁ። ሰው ረስቶን ከሆነ ደስ ይበለን። ያመንከው ሰው ከርቶ ከሆነ ደስ ይበልህ። ያመንሽው 5-6 ዓመት አገባሻለሁ ብሎ ቃል ኪዳን የገባልሽ ሰው ዛሬ ልውጥ ቢል ደስ ይበልሽ። ያየልሽ ነገር አለ እግዚአብሔር፣ የተሻለ ነገር አለ። ሰዎች ከረሷችሁ፣ ሰዎች ከከዷችሁ፣ ያገኛችሁት ከእጃችሁ ቢበተን፣ አምናችሁ ብትከዱ፣ አግኝታችሁ ብታጡ፣ ወዳችሁ ብትጠሉ ደስ ይበላችሁ። ያሰበላችሁ ነገር አለ እግዚአብሔር። እዚህ ጋር የቀማችሁ ከነዓንን እግዚአብሔር ዮሴፍ ሰፈር ቢቀማ አገር ነው የወረሰው። እረኝነት ቢቀማ ሚኒስቴር ነው የሆነው። ሰዎች እኛን ከገፉን እሰየው ደስ ይበላችሁ። ከረሷችሁ እግዚአብሔር ሊያስታውሳችሁ ነው በደንብ። በትንሹ ሕመም ታመን ከትልቁ ሞት እንድንድን ነው። ዛሬ እግዚአብሔር የተዋህዶን መከራና ፈተና ለበጎ አድርጎታል። ልብ በሉ፣ መከራችንን ለበጎ አድርጎታል። አሁን ችግር ባይደርስብን፣ ባንቃጠል፣ መከራ ግፍ በካህናት በምዕመናን ባይደርስ ትውልዱ አይነቃም። እንድንሰበሰብ ነበር እንዴ? አሁን የሰበሰበን እኮ መከራ ነው። የምንሰማው ችግር ነው። ሰላም ቢሆን ኖሮ እኮ አንሰበሰብም፣ እንዲህ አንመካከርም። ጠላቶቻችን እያስነሳ ስንተኛ ንቁ ይለናል እግዚአብሔር። ንቃ አትተኛ ይለናል። እኛን ሊያበረታ፣ እኛን ጎበዝ ሊያደርግ፣ ሊያጀግነን፣ ሊሰበስበን አለን ብለን እንድንዘምር። ይሄ ባዶ የቀሩ ትልልቅ ካቴድራሎች ሰው አልባ የሆኑ በህዝብ እንዲሞሉ፣ ወጣት እንዲነቃቃ፣ አብያተ ክርስቲያናት እንደገና እንዲታነጹ፣ ገዳማት እንዲታነጹ፣ ወደ ወንጌል ሰው እንዲቀርብ፣ የአብነት ትምህርት ቤት እንዲጠናከር እግዚአብሔር ለበጎ ነው ያደረገልን። እነርሱ ይሄን ባያደርጉብን ኖሮ እንዲህ አንሆንም ነበረ፣ አንበዛም ነበረ።